ላይ ማስተላለፍ የምፈልገው፣ ለዳያስፖራው ማስተላለፍ የምፈልገው ይሄ ህዝባችን ነው። ይሄ ህዝብ ነው አርሶ፣ ይሄ ህዝብ ነው ታክስ ከፍሎ ነግዶ ያስተማረን፣ ቁርስ፣ ምሳ፣ እራት በልተን የተማርነው። እና ይሄንን ህዝብ በተቻለ መጠን መተን እናግዝ። የምንችለውን ትንሽም ትልቅም አንድ ሰውም ቢሆን ብናድን ሁሉን ነገር ወደ ጎን ብለን ማያደራድር ነገር ነው። ህዝባችን እየተጎዳ ነው በዚህ ጉዳይ፣ በማያውቀው በጣም ብዙ ረዥም ሰዓት እየጠበቀ ነው።
እንደምን ከረማችሁ የስኬት ጉዞ ቤተሰቦች። ዛሬ ይዤላችሁ የቀረብኩት ተአምር ሰሪዎቹ ልብ ጠጋኝ ጥንዶቹና ቡድናቸው በአራተኛው ተልዕኮ በ15 ቀን ውስጥ ያተረፉትን ህይወት፣ ወሳኝ ስምምነቶችንና ቆይታቸው እንዴት እንደነበረና እቅዶቻቸውንም ጭምር ነው። ለወራት የሕክምና መሳሪያ በማሰባሰብ፣ እርዳታ ሰጪ ድርጅቶችን በማነጋገር፣ fundraising እራት በማዘጋጀት፣ በየ social media ው ተልዕኳቸውን በማስተጋባት፣ የገንዘብ እና የሕክምና መሳሪያዎችን ከእርዳታ ሰጪዎች በማሰባሰብ ያሰቡት ተሳክቶ ወደ ኢትዮጵያ ሲጓዙ ትንሿን ልጃቸውን ከኋላ እኛ አለንላት፣ እናንተ ያሰባችሁት ይሳካላችሁ ላሉ ቤተሰቦቻቸው ትተው ሳይማር ያስተማረኝን ሕዝብ ልድረስለት ብለው የልብ ጥገና መሳሪያዎቻቸውን ጭነው ጓዛቸውን ሸክፈው ቅን ልቦናቻቸውን ደግሞ እንደ ወረርሽኝ በሌሎች በ33 ድንቅ የሕክምና ባለሙያዎች ልብ ውስጥ ዘርተው ሀገራችሁ ሀገራችን፣ ወገናችሁ ወገናችን ብለው ለማያውቁት ሀገርና ሕዝብ ለማገልገል ከሁለቱ ጥንዶች ጋር በሰማይ ያለውን ደመና በምድር የተንጣለለውን ባህር አቋርጠው July 5 ኢትዮጵያ እንደገቡ ይታወሳል። በዚህ ቆይታቸው ያቀዱትን ብቻ ሳይሆን ካቀዱት በላይ አሳክተው እነሆ July 24 ወደ አትላንታ ተመልሰው በ15 ቀን ቆይታቸው ውስጥ እንደምታዩት የመኖር ተስፋቸው የመነመነውን የ165 ሰዎች ዕድሜ ቀጥለው ልባቸውን ብቻ ሳይሆን አእምሯቸውን ጭምር በምክር፣ በተስፋና በፈገግታ አክመው የ165 ቤተሰብ ትካዜና ሰቀቀን በደስታ ተክተው ታምር ሰሪዎቹ ልብ ጠጋኝ ቡድኑ ወደ ቤተሰቦቻቸው ተመልሰው እንኳን በደህና መጣችሁ ዶክተር ተስፋዬና ዶክተር ኦብስኔት ከነሙሉ ቡድናችሁ።
Now, because of you, because of your dedication to humanity, 165 families can sleep at night. 165 sisters, brothers.
ምንም በአራተኛው ዙር ተልዕኮ 165 ህይወት ማትረፍ ቢያስደስታቸውም ነገር ግን ወደኋላ ትተዋቸው የመጡትን 15,000 የልብ ህመም ወረፋ ጠባቂዎች አባይን በጭልፋ ስለሆነባቸው በተቻለ መጠን የሚረዳውን የልብ ህመምተኞችን ቁጥር ከፍ ለማድረግ እነዚህ ልበቀና ታምር ሰሪዎች ጥንዶች ስራቸውን አስፍተው አስፋፍተው ሁለት ወሳኝ ስምምነቶችን አድርገው መጥተዋል። ይህም ከኮሪያ ሆስፒታል ጋር የልብና የደም ሕክምና አገልግሎትን፣ ሙያዊ ስልጠናን፣ ትምህርትን፣ ምርምርና ተቋማዊ ትብብርን ለማጠናከር እና ለማስፋፋት ስምምነት ተፈራርመው መጥተዋል። ሁለተኛው ደግሞ በህንድ ከሚገኘው አመሬታ ሆስፒታል እና ከኢትዮጵያ ጤና ጥበቃ ሚኒስቴር ጋር በመተባበር በኢትዮጵያ የልብ ሕክምናን ለማሻሻል ኢትዮጵያውያን ዶክተሮች ወደ ህንድ ሄደው ለማሰልጠን የላቀ አሰራርን እና የጤና አጠባበቅ መሰረተ ልማትን ለማጠናከር በሚል ስምምነት ፈጽሟል። በዚህም ቆይታ ለዶክተር ተስፋዬ በአዲስ አበባ ዩኒቨርሲቲ አቀባበል እና ሽልማት ለቡድኑ ተሰጥቷል። ይህ በእንደዚህ እንዳለ ከእነዚህ ጥንዶች ጋር የተጓዙት በጎ ፈቃደኞችም በአጭር ጊዜ ቆይታቸው ብዙ ሕይወትን ማትረፍ ስለሆነ ቆይታቸው በጣም አድካሚ እንደሆነ ግልጽ ነው።
We can't do this work, as challenging as it is, we can't do this work without the support that we get from our local doctors, nurses, the people who clean the hospitals. So I just wanted to say thank you to them. Thank you all.
ሆኖም ባለቻቸው ትንሽዬ፣ በጣም ትንሽ ጊዜ እንግዳ ተቀባዩ የኢትዮጵያ ሕዝብም አቀባበል የተደሰቱ ይመስላል። በትሪ አንድ ላይ ቆርሶ መብላቱን፣ ቡና ሲቆላ ማሽተቱን፣ ጠጅ በብርሌ፣ አዝማሪ ቤትም ሲዘፈን የሀገር ባህል ጭፈራውን በመጠን በመጠኑ ቃኝተውታል። እነዚህ ውድ ድንቅ የኢትዮጵያ ሕዝብ ባለውለታ በጎ ፈቃደኞችም ወደ አትላንታ ሲመለሱ የኋላ ደጀኖች የሆኑት የ Heart Attack በጎ ፈቃደኞች ኤርፖርት በመገኘት በዚህ መልኩ አቀባበል አድርገውላቸው። የአትላንታው የበጎ ፈቃደኞች የጆርጂያ chapter አስተባባሪ አቶ ጌታቸውን እሸቱና ሌሎችም ወደ 300 የሚጠጉ የኋላ ደጀኖች እንዲሁ ምስጋና ይድረሳቸው።
Attack ኢትዮጵያ የጆርጂያ chapter አስተባባሪ ነው።
እንደው ከሚመጡት እንግዶች መካከል የተለየ ታሪክ ነገር ካለ ቢያወጉን።
በጣም የተለየ ነገር ሁሉም እዛ ሲሄዱ የሰሩት ስራ ቀላል ነገር አይደለም። ለመጀመሪያ ጊዜ በኢትዮጵያ ውስጥ እስከ ዛሬ ድረስ ያልተከናወኑ የልብ ሕክምና ጥገናዎችን አካሂደው መጥተዋል እና ብዙ ህጻናት ኢትዮጵያ ውስጥ ከዚህ በፊት መታከም የማይችሉ ህጻናት አሁን ይሄ group ይዞ በሄደው መሳሪያና ባለሙያዎች እዛው አገር ውስጥ እንዲታከሙና እንዲሉ ተደርጓል።
International airport የመጣሁትኝ Heart Attack ኢትዮጵያን ለመቀበል ነው። እየተመለሱ ነው ዶክተሮቻችን፣ ነርሶቻችን እንዲሁም እነሱን ለማገዝ የሄዱት የ team አባላት በሙሉ አሁን እየገቡ ነው፣ እየመጡ ነው። እነሱን ለመጠበቅና እነሱን ለመቀበል ነው የመጣሁት።
እንግዲህ እነዚህ ተአምር ሰሪዎች ልብ ጠጋኝ ጥንዶች የወገንን ሕይወት ለማትረፍ እንዲህ ሲሯሯጡ እኛስ እጃችን ከምን? በመላው ዓለም የምንገኝ ኢትዮጵያውያን በሙሉ በልብ ሕመም የሚሰቃዩ ወገኖቻችንን እግዚአብሔር በሰጠን ከነዚህ ተአምር ሰሪ ጥንዶች ጋር በመሆን እናግዛቸው፣ እንደግፋቸው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና እንተባበር፣ እንረዳዳ። ቻናላቸውን subscribe እናድርግ፣ በሁሉም social media እናስተጋባ። $5 እና ከዛ በላይ በምንችለው በየወሩ እንለግስ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ክረሙልኝ። የስኬት ጉዞን ደግሞ subscribe ማድረግም አይዘንጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ክረሙልኝ።